በስመ አብ ወወልድ ወመንፈስ ቅዱስ ትለኛለህ እንዴ? በቃ ወይ ደረሰክ።
እጅግ እጅግ በጣም ያሳዝናል። እንግዲህ እንደምታዩቸው ዛሬ አብርሽና ሩታ ለመጀመሪያ ጊዜ እንግዲህ በጥሩ ነገር አልመጡም። ሩታ ልታለቅስ ነው የደረሰችው። እውነት ለመናገር አይኗ ሁሉ ነው የቀላውና እንደምታዩቸው ሙሉ የቤት እቃቸው ማለት ይቻላል ቲቪው፣ እንዲሁም ደግሞ የሆነ ጊዜ ለአብርሽ የሰጠችው keyboard ነበረ ስጦታ ማለት ነው ሩታ። እሱንም ጠራርገው ነው የወሰዱት። ኮምፒውተሮች፣ ላፕቶፖች፣ ሁሉንም ነገሮችን ነው እንግዲህ ደህና ደህና የሚባሉ ቤት ውስጥ ያሉ እቃዎችን ሌባ ወጥቶ የወሰደባቸው ማለት ነው። እና አንዳንዴ በጣም ከባድ ነው ሌባ። እኔ አንዳንዴ ሌባ በጣም የሚያናድዳችሁ፣ የሚያበሳጫችሁ፣ የሚያስፈራችሁ ነገር ምንድን ነው? በቃ መደፈራችሁ ስላችሁ እዛ ጋር ያ ሌባ እናንተን ተቆጣጥሮ ወይ መውጫ መግቢያችሁን አይቶ መጥቶ ሲሰርቃችሁ ያ ነገር በጣም ነው የሚያበሳጨው የሚያናድደው ከእቃው በላይ። እና እነዚህ ልጆች እንግዲህ ምንም የሚያውቁት ነገር የለም። ቤታቸውን በስነ ስርዓት ቆልፈው በር ዘግተው ምናምን ነው የሄዱት። ነገር ግን አምሽተው ወደ ቤት ሲመለሱ ሙሉ የቤት እቃቸው ቲቪ የለ፣ keyboard የለ፣ ላፕቶፓቸው ምናምን ሁሉ ነገር ተነሳስቶ ደህና ደህና የሚባሉ የቤቱ ጥሩ ዋጋ ያላቸው እቃዎችን ነው ይዘውባቸው የሄዱትና እጅግ በጣም ያናድዳል። በእውነት ነው የምላችሁና ሌቦች እንግዲህ አሁን ያ ግቢ ውስጥ እኔ እስከማውቀው ድረስ ጥበቃ ያለው even አንድ መግቢያና መውጫ ነው ያለው። እዛ ጋም ጥበቃዎች እንዳሉ ነው የማውቀው የነበረው የነ ሩታ አብርሽ ግቢ ማለት ነውና ዛሬ ግን በሚያሳዝን ሁኔታ እንግዲህ አምሽተው ሲመጡ እቃቸው ሁሉ ተወስዷል እና ሩታ በጣም ነው የከፋት፣ በጣም ነው የደነገጠችው ሁላ ማለት ነው። እያንዳንዱን እቃ እያንዳንዱን ክፍል እየከፈቱ ሲሄዱ ሲያዩት ሁሉንም ነገር ነው የወሰዱባቸውና በጣም ያበሳጫል። ግን አንዳንዴ ብዙ ሰውም ሲኖር አሁን ኮንዶሚኒየም ቤት የማን ዘመድ ነው የማን ዘመድ ነች ተብሎ ነው የሚጠየቅ እንጂ ወደ ቤት ውስጥ ስትገቡ ዝም ተብሎ ከግቢ እንድትገቡ አይፈቀድም። መታወቂያ ሳይታችሁ በስርዓት ተጠይቆ ነው አንዳንድ ግቢ አንዳንድ አካባቢና እዚህ የነ አብርሽ ግቢ ግን እንዴት እንደሆነ ባላቅም ሌባ ገብቶ ይህንን ሁሉ እቃ እስከሚወስድ ድረስ ጥበቃው የት እንደሄደ አላውቅም። እና አብርሽ በጣም ነው የደነገጠው። ሩታ ደግሞ አብርሽ ላይ እየተቆጣች ነበረ። እንዴ በር ሳትቆልፍ ሂደ ቁልፍን ሁሉ እዚህ ትተህ ሂደ በቃ ምናምን እያለች ነበረ። እና አንዳንዴ ያጋጥማል እና እኔ ሌባ በጣም ነው የምፈራው። የሆነ ጊዜ እኛ ጋር ምን ተፈጠረ መሰላችሁ? በተኛንበት እንዳለ የቤቱን እቃ ሙሉን አውጥተው ወስደው ምናምን ጠዋት በሩን ራሱ ክፍት ነበር ትተውት ሄዱት ማለት ነው። እና የሆነ ሰው ጠዋት ሲቀሰቅሰን ነው የነቃ ነው እኛ ማለት ነው። ምክንያቱም ምን እንደቀቡንም አናቅም፣ ምን እንደደፉብንም አናቅም። ሰው ቀስቅሶ ምናምን ካለወትሯችን ተኝተን አርፍደን ነው የተነሳ ነው እና ስንነሳ ሙሉ የቤቱ እቃ ሁሉ የለም አልነበረም። እና በጣም ከባድ ነው። ያልሰሩበትን ያለፉበትን እንደዚህ ጥርግ አድርገው ሲወስዱ የሆነ የሚያበሳጭ ነገር አለው። ያለ ፕሮግራም ያለ እቅድ በቃላ ስንት ነገር ከፍላችሁ ያመጣችሁትን የሰበሰባችሁትን ገንዘብ አንድ ሰው ዝም ብሎ ከመሬት ተነስቶ መጥቶ ሲወስድ እኔ እንጃ የሌባን ነገር ከባድ ነው። እኔ በጣም ነው የምፈራው ሌባ አልወድም ሁላ ማለት ነው። እና አብርሽ ራሱ በጣም ነው የደነገጠው ሩታ ማለት ነው። እና አብርሽ ደግሞ ቤት ውስጥ ያው ሳይወጣን የደረስንበት የት ነው ያለው ምናምን እያለ እየፈለገ ነበረ ማለት ነው። ሌባው እዛ ቁጭ ብሎ ይቆያል እንዲ ያንን ሁሉ ዕቃ ደህና ደህና ዕቃ አውጥቶ ከወሰደ በኋላ እንዴ ይወጣል እንጂ ሊያመልጥ ነው የሚፈልገው፣ ያመልጣል እንጂ ቁጭ ብሎ አይጠብቃቸውም እዛው ማለት ነው። እና እንግዲህ ክፍላቸው ውስጥ አንድ በር ነው አልከፈት ያላቸው፣ እሱም መኝታ ክፍላቸው ነው። ማን እንደቆለፈው ምን እንዴት ለምን እንደቆለፉት የሚታወቅ ነገር የለም። ነገር ግን ተቆልፏል በሩ። እንደዛ ነው ያገኙት። ለዛ ነው ለምንድነው የተቆለፈ ብለው የተቆለፈውን በር ለመገንጠል እያሰቡ ነበር። እንግዲህ ፈረንጁ ጓደኛቸውን surprise ለማድረግ ነበረ። ብዙ subscribe በአንድ ቪዲዮ ስላገኘ እሱን surprise ለማድረግ ስጦታም ለመስጠት አንዳንድ ስጦታዎችን ገዝተው አምሽተው ወደ ቤት እየገቡ እያሉ ነው ይሄ ነገር ተፈጥሮ ቤት ውስጥ የጠበቃቸውና በጣም ከባድ ነው። በተለይ እኔ keyboard ኡን በጣም ነው የወደድኩት የነበረው። እንደምታውቁት አብርሽ በጣም ለብዙ ዓመታት ሲፈልገው ሲጠብቀው የነበረ በጣም የሚወደው ነገር እንደሆነ ከዚህ በፊት ተናግራ ነበረ ሩታ። ለዛም በቃ ትልቅ ማስታወሻ ብላ ስጦታ ሰጣዋለች ከሀይሚ ጋር ሆና ማለት ነው። በዛም ስጦታ በጣም ደስተኛ ሆኖ ለራሱ ክፍል አስቀምጦለት እዛ መጫወትም እንደሚችል ምናምን ተናግሮ ነበር እና እሱን ወስደው ሲጠብቁት ደግሞ አስቡት የሚሰማውን ስሜት። እና እኔ ከምንም በላይ እዛ ግቢ ውስጥ ጥበቃ ያለው ግቢ ውስጥ ሌባ ገብቶ ይህን ያህል ሁሉ እቃ ይወስዳል ብዬ አላስብም። እኔ አልጠብቅም፣ እኔ እውነት ለመናገር ማለት ነው። ግን ይሄ መሆኑ ገርሞኛል። ምናልባት ግን ስገምት ይሄ በሩ አልከፈት ያለበት ቦታ ላይ የሆነ ሰው prank እያደረጋችሁ ይመስለኛል። ተመካክረው ወይ ፈረንጁ ጎረቤታ ወይ ፈረንጁ ነው ወይ ደግሞ ጓደኛችሁ ነው ወይ ኤፍሬም ይመስለኛል። ኤፍሬም ሌላ prank ጀመረ እንዴ? ሲደወልለት እኔ አልመጣውም፣ ቤት መጥቼ አልመጣውኝም ነበር ያለውና ይመስለኛል prank እየተደረጋችሁ ነው እንጂ የሆነ ጊዜም የሆነ prank አይቻለሁኝ። እንደዚህ እቃውን ሙሉ ከሶስት ከአራት በላይ እንደዚህ አይነት prank አይቻለሁኝ ዩቲዩብ ላይ። ለምን የቤቱን እቃ ደህና ደህናውን እቃ የሆነ ክፍል ይደብቁትና ወይ ይቆልፉበትና ምናምን እንዳይታይ አድርገው ከዛ ያ ሰው prank እንዲደረግ ያደርጋሉ ይመስለኛል። እንደዛ ነው። አሁንም አብርሽና ሩታ እንግዲህ prank የተደረጉ ይመስለኛል። ሩታ አይኗ ሁሉ ነው የቀላው። የምር አለቀሰችው፣ ለምባዋ ነው የመጣው። ማለት አንዳንዴ በስማም ድፍረታቸው ራሱ ሌቦች እዚህ ግቢ ውስጥ ገብተው እንግዲህ ይሄንን ሁሉ እቃ መውሰድ ከቻሉ አስቡት፣ መድፈራቸው ራሱ ይሄን ያህል በጣም ከባድ ነገር ነው፣ ያስፈራል ብዬ አስባለሁኝ። እና prank ይመስለኛል ቪዲዮ ያለቀው እንግዲህ የተዘጋው የተቆለፈው በር ተከፈት አትከፈት እያሉ ሊሰብሩት ነበር፣ ገንጥለውት ሊገቡ ነበር። ግን ከትንሽ ደቂቃ በኋላ በሩ ሲከፈት ሩጠው ወደ በሩ ሲገቡ ነው ወደ ክፍሉ ሲገቡ ነው ያለቀው ቪዲዮ ማለት ነው። Prank እየተደረጉ ይመስለኛል። ያው በቻላችሁት አቅም ሁሉም ሰው ትምህርት መውሰድ አለበት ብዬ አስባለሁ። ቢያንስ በር ስትወጡ በደንብ ቆልፋችሁ check ማድረግ አለባችሁ። ሁለት ሶስት ጊዜ አራት ጊዜ check አድርጋችሁ ነው መውጣት ያለባችሁ። ስትተኙም እንደዛው ጥሩ ነው ብዬ አስባለሁኝ። አንዳንዴ በመርሳት በመዘናጋት ለሌባም ተጋላጭ እንሆናለን። ማንም ሰው ጋር ማንም ሌባ አይግባ በእውነት እንዴ! ያለ የሌላችሁን ጥሪት ለአመታት የሰበሰባችሁትን ምንም ሳይመስላቸው በ10 ደቂቃ ውስጥ ለቃቅመው ይዘው ነው የሚወጡትና ድፍረታቸው እኮ አይጣል ነው። እና ሩታ ደግሞ እዚህ ጋር ሩታ ታፈጣለች፣ አብርሽ ያፈጣል። ተፋጠጡ ተፋጠጡ። አሳዝነውኛል፣ አልዋሻችሁም። ግን ምን አሰብኩ ይመሰላችሁ? እዛ ግቢ እዛ የመሰለ ግቢ ውስጥ በጭራሽ ሌባ አይገባም። እንደው ቢገባም እንኳን ምናልባት የእነሱ ዘመድ ነኝ ብሎ እነሱን ፈልጋለሁ ብሎ ገብቶ ምናምን ሊወጣ ይችላል። ግን እስከዚህ ድረስ በደንብ ይተዋወቃሉ። ከጥበቃ ጋር በደንብ ነው የሚግባቡት የግቢው ሰዎች። ስለዚህ ይነጋገራሉ። የሆነ እቃ የሆነ ሰው ይዞ ሲወጣ ይናገራሉ። ምናልባት እንግዲህ ቅርብ ጓደኛ ወይ ቤተሰብ ካልሆነ እንደዚህ አይነት ነገር ሰርቆ የሚወጣ፣ ግን ይህንን ሁሉ የቤቱን መኪና የቤቱን እቃ ሁሉ ጭኖ መኪና ካላመጣ አስቡት እንዴት እንደሚያወጣው። እና ይህንን ሁሉ ሲያሰባስብ ሲያጓጉዝ ጥበቃዎቹ የት ነበሩ እንዴ የሚባል ነገር የለም። እና እኔ prank ነው የሚመስለኝ፣ የሆነ ሰው ገብቶ ቤታቸው ውስጥ prank ያደረጓቸው ይመስለኛል። ለማንኛውም አረጋጉት። አብርሽ ሩታ እንዴት እንደጨነቃት ብትገባበት ነው የጠፋት። በስመ አብ ቲቪው የለ keyboard የለ ምን የለ ምን የለ ጠራርገው ነው ያወጡትና እንደዛ ነው የሚመስለኝ። ፈረንጁ ራሱ እጁ ያለበት ይመስለኛል prank ኡ ላይ። እስኪ የእናንተ ግምት ምንድን ነው? ቪዲዮ እንግዲህ ያለቀው እየተሯሯጡ የሆነ ክፍል ሲገቡ ነው። ተቆልፎ የነበረው በር ተከፈተላቸውና ገብተው እየገቡ እያለ ነው ያለቀው። እና ሌባ ነው የምር ትላላችሁ? ሌባው እዛ ተቀምጦ ነው ያለው ወይስ ደግሞ የሆነ ሰው እዛ ቁጭ ብሎ prank እያደረጋቸው ነው? እቃቸውን ካስተካከለ በኋላ ከደባበቀ በኋላ prank እያደረጋቸው ነው ብላችሁ ታስባላችሁ? ወይስ ደግሞ ሌባው በቃ ያንን ሁሉ እቃ ጠራርጎ ይዞ ወጧል ነው የምትሉት? የትኛውን ነው የምታስቡት? እኔ prank ነው የሚመስለኝ። ማለት የሩታ አደነጋገጥ፣ የአብርሽ አደነጋገጥ በቃ ወደ ታች ወደ ላይ ሲል በጣም ነው የሳቅኩት። ያሳዝነውኛል እኮ ግን prank እየተደረጉ እንደሆነ ዝም ብዬ ስላሰብኩኝ እየሳቅኩ ነበረ ማለት ነው። እና አይዞን አይክፋችሁ፣ ያጋጥማል ለማለት ነው። Prank ነው እንግዲህ።